ሰላም ጤና ይስጥልኝ ውዶች፣ የዛሬ በድጋሜ በሮቤል ጉዳይ ተመልሼ መጥቻለሁኝ። ቪዲዮን ከመጀመራችሁ በፊት ቤተሰብ ያልሆናችሁ subscribe እያደረጋችሁ እንዲሁም ቤተሰብ የሆናችሁ ደግሞ like እያደረጋችሁ ቪዲዮን ጀምሩ። እጅግ በጣም የሚያሳዝን ልጅ ነው። በእውነት ነው የምላችሁ። በዚህ ሰዓት፣ በዚህን ጊዜ፣ በዚህን ዘመን እንደዚህ አይነት ታማኝና አፍቃሪ የሆነ፣ ለፍቅሩ ታማኝ የሆነ ሰው ማግኘት እጅግ በጣም ከባድ በሆነበት ሰዓት ግን አለ ሰው የምንልበት ሰው አግኝተናል። እንደ አይነትም ሰው አለ፣ እንደዚህ አይነት ታማኝ ሰው አለ፣ ቃሉን የማያጥፍ ለቃሉ ታማኝ የሚያስብል ልጅ ነው። እጅግ በጣም የሚያሳዝን ነው እና የግድ ደግሞ አንድ ነገር ካልሆነ ብሎ ደግሞ ውጭጭ ብሎ ራስ ወዳድ መሆን ደግሞ ትንሽም የሚያስጠላም ቢሆን ግን ለሚወዱ ሰው ለሚያፈቅሩ ሰው ደግሞ ዋጋ መክፈል እንዳለ ነው ማለት ነው። ምንድነው ሮቤል እውነት ልጅቷ ብሌን እጅግ በጣም እኔ እያዘንኩባት ነው። ብትወደው ብታፈቅረው ይህን አክል ዋጋ ሲከፍል የሆነ ነገር ማድረግ የምትችል ይመስለኛል። ምክንያቱም በእርግጥ ውጭ ሀገርም ያለው እጮኛዋ እሷን ብሎ ብዙ አመት አብረው ቆይተዋል። ያው ለ4 አመት ያክል በተለያዩበት ሮቤልና ብሌን በዛን ሰዓት ነው እዚህ ልጅ ጋር ቤተሰብ ለዚህ ልጅ እንድትታጭ ያደረጓት እና እሱም ጊዜውን ከእሷ ጋር አቃጥሏል። አገባታለሁ፣ ወደፊት ባለቤቴ አድርጌ ልጆቼ እናት አድርጌ አስቀምጣታለሁኝ ብሎ ያሰባትን ሴት፣ ህይወት አለኝ ብሎ የቆየውን የጠበቃትን ሴት ለሌላ ሰው አሳልፎ መስጠት፣ እንደገና ፍቅረኛዋ አለ በህይወት ለሱ ተውለት ማለትም ከባድ ነው። ለሱም ግን anyways ያው የሚረዳ ከሆነ፣ smart ከሆነ፣ ምክንያቱም እቺ ልጅ ከወደደችው፣ ሮቤልን የምትወደው ከሆነች ወደ እሱ ሄዳ እሱን አግብታ ብትኖርም እንኳ ደስተኛ እንደማታደርገው አውቆ ልጅቱን ብሌንን ለሮቤል ቢተውለት ቆንጆ ነገር ነበረ። ጥሩም smart የሆነ ሰው ነው ብለንም ልናመሰግነው እንችል ነበረ። Anyways ዛሬ ግን እሱ እየተካሄደ አይደለም። ዛሬ በልጁ ላይ የሆነ ድብደባ ደርሶበታል። ይሄ ደግሞ የሚያስጠላ ነገር ነው። ዳግም እሱ አካባቢ እንዳትገኝ በሚለው እንትን በትክክል በድንጋጤ ውስጥ ስለነበረ በትክክል ነገሩን እንዳልተረዳውና ያሉትንም የደበደቡበትንም ምክንያት እንዳልተረዳ እየጠቀሰ ሲናገር ነበረ። እጅግ በጣም የሚያስጠላ ነገር ነው። ይህን ቪዲዮ ካላያችሁ ደግሞ ያላያችሁ፣ ምናልባት ያላያችሁ ካላችሁ ኢትዮ ምን ነበረ የሚባለው ቻናላቸው፣ ኢትዮ መዝናኛ የሚል ዩቲዩብ ቻናል ላይ ባለታሪኮቹ በየጊዜው እዛ ላይ ይለቀቃል። እኔ በጣም እያሳዘነኝ ነው ሮቤል። ትናንትም በቀደም ያየሁት ሰክሮ ጨብሶ እንዳልሆኑ ሲሆን ነበረ። ያው ያጋጥማል፣ መሰበር አለ። ያው ስታፈቅሩ ምንም ሆነ ችግር ሲደርስብን እኛ ሰዎች ነንና መቋቋም እስከምንችል ድረስ እንዲሁም ደግሞ ጽናቱን አግኝተን እስክንበረታ ድረስ፣ እስክንለምደው ድረስ፣ ያንን ችግር እስክናልፈው ድረስ አቅም ያሳጣናል። ግን የግድ ነው መበርታት። ምን ይደረጋል? የግድ የማይሆን ነገር ይሁን ብለን ደግሞ ሙጭጭ ማለት ደግሞ እግዚአብሔርም ጋር መጣላት ነው። ምክንያቱም እግዚአብሔር ለኛ ያለውን ነው ሁሉን ነገር የሚያዘጋጅልን፣ እሱ ባለው መንገድ ነው የሚመራን። ህይወት እኛ በፈለግናት መንገድ አይደለም የምናስኬዳት፣ እሷ በፈለገችና እግዚአብሔር ደግሞ በፈቀደ ነውና የምንሄደው። አንዳንድ ጊዜም ራሳችንን ቆም ብለን ያው ብሌንን ማስገደድ አይቻልም። ምክንያቱም ከወደደች ካፈቀረች still አሁን ድረስ ፍቅሯ ካለ፣ ፍቅር እሷ ጋር ካለ ነገሮችን አስተካክላ ወደ አንተ የምትመጣበት መንገድ ትፈጥራለች። ሴት ልጅ ብልሃተኛ ናት። ምክንያቱም ማንም ሊያስገድዳት አይችልም። እንደ ህጉም ያልወደደችውን ሰው የግድ አግቢ፣ ቤተሰብም ቢሆን ደግሞ ሊረዳት የምትችል፣ ቤተሰብን የማግባባት ስራም መስራትም የምትችል ልጅ ናትና ያው እጅግ በጣም የሚያሳዝን ልጅ ነው ሮቤል። በእውነት ነው የምላችሁ። ያው የሀገራችን ጉዳይ ታውቁ የለ 4 አመት ያክል በጦርነት ምክንያት ሳይገናኙ እንዳውም ሮቤል ሞቷል ብላ የምታስብ ልጅ ነበረች ብሌን። በዚህም መካከል ነው ሌላ እጮኛ ቤተሰብ አምጥቶ እሷ አሁን ላይ እንድታገባ እየተደረገች ያለው። አሁን ላይ ከውጭ ሀገር ባልሳሳት እጮኛዋ መጥቶ ኢትዮጵያ ሰርጎ እሷን አግብቶ ይዞ ለመሄድ ይመስለኛል አመጣጡ። Anyways ይህ ነገር ከመሆኑ በፊት ብሌን የሆነ ነገር መፍጠር አለባት። ሮቤልን እጅግ በጣም የምትወደው ከሆነ፣ የምታፈቅረው ከሆነ፣ አዎ ቪዲዮ ላይ እንዳየነው ከሆነ እጅግ በጣም ተወደዋለች። Still አሁን ድረስ ታፈቅረዋለች። ከዛም ልጅ ጋር እስካሁን ድረስ ምንም አይነት ግንኙነት የላትም። እንዲሁም ደግሞ በአካልም የማታውቀው ነው እና በአካል ከማታውቀው ሰው ጋር ከመኖር ይልቅ የለመደችው መጥፎ እንኳን ቢሆን የለመዱት ሰው፣ የተግባቡት፣ ያወቁት ሰው ይሻላል። እና ባካችሁ ምንም መጥፎ ነገር እንዳይደርስበት የምንችለውን ወይም ደግሞ ኢትዮ መዝናኛ ከጎኑ እንድትሆን እንጠይቃለን። ቪዲዮ ከተመቻችሁ share እያደረጋችሁ ደግሞ like እያደረጋችሁ ያው ቡጨቃ እያላችሁኝ ነው። አንዳንድ ልጆች ያው ጥርግ እያደረጋችሁ እየሰደባችሁኝ ነው። ደግሞ who cares ስላችኋለሁ። እኔ ደግሞ